ያ ባለጸጋ ብዙ ሀብት ሰበሰበ ይላል መጽሐፍ ቅዱስ። ጎተራውን አሰፋ ይላል። የባለጸጋ ይላል ሀብቱ ለሱ የጸናች ከተማ ነች ይላል። ነፍሴ ይላል ብዪ ጠጪ ለዘላለም ኑሪ ያለ የተትረፈረፈ ሀብት ነበረው። ጌታ ወደ እሱ መጣና አንተ ሰነፍ አለው፣ ዛሬ ሌሊት ያከማቸው ለማን ይሆናል? ነፍስን የሚወስዷት ዛሬ ይመጣሉ። የለፋህለት ለማን ነው የሚሆነው? ጥላው ልትሄድ እኮ ነው አለ። አንድ ቀን እመኑ፣ ሁሉን ነገር ጥለን እንሄዳለን። የዛ ጊዜ ግን ሰነፍ መባል የለብንም። ስኬት አስፈላጊ ነው። ገንዘብ አስፈላጊ ነው። ማከማቸት ጥሩ ነው። ግን መደገፊያችሁ ብራችሁ እንዳይሆን። ገንዘብ ከምንም ነገር አያስጥልም። የተመካው ኢየሱስ ግን ከሁሉ ነገር ያስጥላል። ብዙ ነገር ላይኖር ይችላል። ሰይጣን መጥቶ የሚሰብክ ይሄን ነው። ይሄ የለህም ሊል ይችላል። ለሰይጣን በሁለት ጆሮ ንገረው፣ ጮክ ብለህ ኢየሱስ አለኝ በለው እስቲ። ብዙ ነገር እንዳሰብነው ላይሆን ይችላል። ግን ኢየሱስ ካለ ቤታችን እንዲህ ብለን እንዘምርለታለን።
ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል።
ሙሉ ነው፣ ብዙ ነገር ላይሳካልን ይችል ይሆናል። ብዙ ነገር ፈልገን ልናጣ እንችል ይሆናል። ብዙ ነገር እንዳሰብነው ላይሆን ይችላል። ግን ብዙ ነገር አተን ሊሆን ይችላል። ግን ኢየሱስ ካለ ቤታችን፣ እሱ ብቻ ካለ እንዲህ ብለን እንዘምርለታለን። ዘርጉት እስቲ።
ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል።
ሙሉ ነው፣
መንፈስ ቅዱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው። መንፈስ ቅዱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው።
ለእግዚአብሔር ክብር እስቲ አምጡ በጭብጨባ። በዚህ ምድር ብዙ ነገር ሊሳካላችሁ ይችላል። ትልልቅ ስራዎችን ልትሰሩ ትችላላችሁ። ይሄን ዓለም ሰዎች ይሄ ዓለም የሚያከብረው ብዙ ህንፃ የገነባ፣ ብዙ ሀብት ያለው ሰውም የሚሰማው ማለት ነው። ደህንነት የሚሰማው ብዙ ገንዘብ ሲያገኝ ማለት ነው። የሚገርማችሁ ነገር ገንዘባችሁ ምንም የማይጠቅምበት ሰዓት አለ። ምንም ነገር የማይጠቅማችሁ፣ ገንዘባችሁ የእናንተ የማይሆንበት ሰዓት አለ። እያያችሁት ህንፃዎቻችሁ፣ ሜዳሊያዎቻችሁ፣ ያገኛችሁት ዋንጫና ክብር ጠቅላላ አንዱም ነገር ለእናንተ የማይጠቅምና የእናንተ እንዳልሆነ የምትረዱበት ሰዓት አለ። የዛ ጊዜ የመጨረሻ ሰዓት እንዳይሆን መጸለይ ያለባችሁ። ምክንያቱም ማለት ነው ያ ሰዓት የመጨረሻው ሰዓት እንዳይሆን መጸለይ መቻል አለባችሁ። ሰላም እያላችሁ ነው ይህን መረዳት ያለባችሁ። ምክንያቱም ሁሉንም ጥላችሁ ትሄዳላችሁ። ሁሉንም ነገር 5 ሳንቲም ይዘን አንሄድም። ነገር ግን ሰማይ ስትገኝ የምትኮራበትን ነገር፣ የምትኮራበትን ደስ የሚያሰኝህን ስራ እንድሰራ እግዚአብሔር ይስጥህ። ይህን ያድርግልህ። ሰማይ ስትሄድ አጠገብ ጋር ላለው ለወንድም መስክረህ ካልሆነ፣ ረጅም ሰዓት በመኪና ስትሄዱ አፍረህ ስለ ስሙ ሳትመሰክር አጠገብ ጋር ለተቀመጠችው የባጥ የቋጡን ስታወራ ሄደህ ከሆነ ሰማይ ስትሄድ ታፍራለህ፣ ትደነግጣለህ። ዛሬ አንድ በረከት ልባርካችሁ። የማታፍሩበትን መንፈስ ይስጣችሁ። የማታፍሩበትን መንፈስ ይስጣችሁ። ደስ የምትሰኙበት የምትኮሩበትን ይስጣችሁ። መመኪያችሁ አምላካችሁ ብቻ ይሁን። መመኪያችሁ ገንዘባችሁ አይሁን። መመኪያችሁ ስልጣናችሁ አይሁን። መመኪያችሁ ሰዎች አይሁኑ። ስጋ ለባሽ አይሁኑ። የእናንተና የእኛ መመኪያ የሰራዊት ጌታ እግዚአብሔር ነው። ክብሩ ተጠቅልሎ በእርሱ ስር የሆንለት ክብር ለእርሱ ይሁን። ያ ባለጸጋ ብዙ ሀብት ሰበሰበ ይላል መጽሐፍ ቅዱስ። ጎተራውን አሰፋ ይላል። ሀብቱን በጎተራ ውስጥ አስቀመጠ፣ ባንክ ውስጥ አስቀመጠና አያችሁ፣ የባለጸጋ ይላል ሀብቱ ለሱ የጸናች ከተማ ነች ይላል። ምን አለ ይላል? ነፍሴ ይላል ብዪ ጠጪ ለዘላለም ኑሪ ያለት የተትረፈረፈ ሀብት ነበረው። ጌታ ወደ እሱ መጣና አንተ ሰነፍ አለው። ምን አለው? አንተ ሰነፍ፣ አንተ ብዙ ሀብት ያከማቻ ሰነፍ ይባላል እንዴ? ብዙ ህንፃ የገነባ ሰው ሰነፍ ይባላል እንዴ?
ብዙ ሀብት በትጋት እየሰራ ያለውን ሰውዬ፣ ትጉህን ሰውዬ ሰነፍ ይባላል? አየህ፣ እሱ እንደዚህ ነው ያለው፣ ነፍሴ ብዪ ጠጪ ለዘላለም ኑሪ ያለ። መመኪያው ምኑ ነበር? ለሱ ገንዘቡ ነበረ። ለሱ ሀብቱ ገንዘቡ ነበረ። አላወቀም ነበረ። ዛሬ ሌሊት ያከማቸው ለማን ይሆናል? ነፍስን የሚወስዷት ዛሬ ይመጣሉ። ያከማቸው ለማን ይሆናል? ሀብቱ ለማን ይሆናል? የለፋህለት ለማን ነው የሚሆነው? ጥላው ልትሄድ እኮ ነው አለው። ዛሬ ሌሊት ትሄዳለህ አለው። አንድ ቀን እመኑ፣ ሁሉን ነገር ጥለን እንሄዳለን። የዛ ጊዜ ግን ሰነፍ መባል የለብንም። በገንዘባችሁ እግዚአብሔርን አገልግሉት፣ በጉልበታችሁ እግዚአብሔርን አገልግሉት። እሱን ደስ አሰኙት። ስኬት አስፈላጊ ነው። ገንዘብ አስፈላጊ ነው። ማከማቸት ጥሩ ነው። ግን መደገፊያችሁ ብራችሁ እንዳይሆን። ገንዘብ ከምንም ነገር አያስጥልም። የተመካው ኢየሱስ ግን ከሁሉ ነገር ያስጥልሃል። የተደገፍከው ጌታ ከሆነ ሸምበቆ ስላልሆነ ተሰብሮ አይወጋህም። ያድንሻል፣ ያስጥልሻል፣ ሞገስ ይሆንሻል፣ ይታደግሻል። ምንም ውስጥ ብትገቢ፣ ምንም አይነት ወጀብ በሕይወትሽ ቢነፍስ፣ ወጀቡ ሁሉን እየጠራረገ የሚሄድ ቢሆን ግን መደገፊያሽ የጌቶች ጌታ ከሆነ፣ መመኪያክ እሱ ከሆነ በወጀብና በአውሎ ነፋስ ውስጥ መንገድ አለው። ሁሉን በሚመታ ወጀብ ውስጥ አንተ ግን በስነ ስርዓት ተረጋግተህ ታልፋለህ። ከፊት ከፊትሽ ይወጣል። ብዙዎችን የመታ ያንቺን ቤት መምታት አይችልም። አንተን እነሆ ጠርጎ መውሰድ አይችልም። ብዙዎችን ጠርጎ የወሰደ አውሎ ንፋስ አንተን ጠርጎ መውሰድ አይችልም። ያንተ ነገር ይጠበቃል፣ ያድንሃል፣ ይታደግሃል። ሰዎች እስኪገረሙ ያድንሃል። በእርግጥ አምላክ ከእሱ ጋር ነው ይባላል። ሀብትህ እሱ ይሆናል። ወርቅህ እሱ ይሆናል። መደሰቻ እሱ ይሆናል። አልነክ የሚባሉ፣ ማንም ሊነካቸው የማይችሉ ሰዎች ሲወድቁ አንተ ግን ትለመልማለህ። ጸንተው የቆሙ የሚመስላቸው ከስራቸው ሲነቀሉ አንተ ግን ተተክለህ በጽድቅ እየለመለምክ ትኖራለህ። ቤትሽ ይለመልማል፣ ልጆችሽ ይለመልማሉ፣ ያንተ ነገር ይለመልማል። እሱን የምትፈራ ከሆነ፣ እሱን የምትፈራ ከሆነ የጥበብ ሁሉ መጀመሪያን ይዘሃልና፣ የጥበብ መጀመሪያ ሁሉ አንተ ጋር አለና። መጽሐፍ እንዲህ ይላል፣ ለሚፈሩት ከቀስት ፊት ያመልጡ ዘንድ ምልክት ሰጣቸው ይላል። ብዙዎችን የሚመታ ቀስት ሲመጣ ለአንተ ምልክት ይሰጥሃል፣ ማምለጫ ይሰጥሃል፣ መዳኛ ይሰጥሃል። ለሱ ክብር በጭብጨባ። እግዚአብሔርን የሚፈሩ እሱን የሚወዱ መመኪያቸው እሱ የሆኑ ድክም ባሉበት ሰዓት በእድሜ ሊሆን ይችላል፣ በአቅም ሊሆን ይችላል። ተስፋ በቆረጡበት ሰዓትና ድክም ባሉበት ሰዓት እሱን ተስፋ የሚያደርጉ ከወደቁበት ይነሳሉ፣ ይለመልማሉ። አበቃላት ሲባል ለምልማ ታያታለህ። አበቃልኝ ሲባል ከፍ ብለሽ ያዩሻል። ወደ ኋላ ቀረ ሲሉት ከፊት ያዩሻል። ያንቺ ነገር፣ ያንቺ ነገር፣ ያንቺ ነገር በአንቺ ጉልበት አይወሰንም። በአንቺ ጥበብ አይወሰንም። አካውንትሽ ባለው፣ ኪስሽ ባለው ገንዘብ አይወሰንም። ያንቺ ነገር በሱ የአፍ ቃል ይወሰናል። አበቃ ሲባል ትቀጥያለሽ። ቆመች ሲባል ትራመጃለሽ። ወደቀች ሲባል ተነስተሽ ትሄጃለሽ። ሞተ ሲባል በሕይወት ትኖሪያለሽ። አለቀላት ሲባል ከፍ ማለት ትጀምሪያለሽ። ተዋረደ ሲባል ክብር ይጀምራል ባንቺ ሕይወት። አለቀሰ ሲባል ሳቅሽን ያያሉ፣ ደስታሽን ያያሉ፣ ክብርህን ያያሉ። ተዋረደ ሲባል ክብርህን ያያሉ። ብቻ ኢየሱስ ቤቴ ካለ ሙሉ ነው።
ይበቃኛል፣ ሙሉ ነው፣ ይበቃኛል፣ ይበቃኛል። መንፈስ ቅዱስ ቤቴ ካለ ሙሉ ነው፣ ይበቃኛል፣ ሙሉ ነው፣ ይበቃኛል፣ ሙሉ ነው፣ ይበቃ።
ለእሱ ክብር ሰጥተን እንቀመጣለን። ብዙ ነገር ላይኖር ይችላል።
ሰይጣን መጥቶ የሚሰብክ ይሄን ነው። ይሄ የለህም፣ ይሄ የለሽም፣ ይሄ የለህም፣ ይሄ የለህም ሊል ይችላል። ለሰይጣን በሁለት ጆሮ ንገረው፣ ጮክ ብለህ ኢየሱስ አለኝ በለው እስቲ። አንቺ እኮ ዘመድ የለሽም፣ አጎት የለሽም፣ አብሮሽ የሚቆም ሰው እንኳን የለሽም ለሚልሽ ጮክ ብለሽ ኢየሱስ አለኝ በለው እስቲ። በግራም በቀኝም ኢየሱስ አለኝ በል እስቲ። ብቻ ኢየሱስ ቤቴ ካለ
ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል።
ኢየሱስ ካለ ተዘጋ ተዘጋባት ሲሉ በሮቹ ክፍት ይሆንልሻል።
ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው።
ባዶ ነኝ ሲሉ ሙሉ ሆኖ ያዩሻል።
መንፈስ ቅዱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው።
ክብር ለእግዚአብሔር ይሁን። እግዚአብሔር ይኸውልህ በደንብ ስማኝ። ወይም ሰው ሲደመር እግዚአብሔር አስገራሚ ሰው ነው የሚሆነው። አሜን ነው ወይ? አንተና እግዚአብሔር እርምጃ ራሱ መክበድ ይጀምራል። ጫወታ መክበድ ይጀምራል። ንግግር መክበድ ይጀምራል። አንድ ሰው ከፍ ወደ አለ መንፈስ ውስጥ ይገባል። እግዚአብሔር እያለው ምንም ነገር አይሆንልኝም የሚል ሰው ሞኝ ብቻ ነው። ትዝ ይልሃል ያዕቆብን ወንድሙ ያሳደው ነበር ሊገለው። ምክንያቱም በረከቱን ወስዶበታል፣ ብኩርናውን ወስዶበታል፣ የአባቱን በረከት ሁሉ ሙልጭ አድርጎ ወስዶበታል። ሲያባረው ሲሮጥ ይፈልገው ነበር። ሲሮጥ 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 የመጨረሻ ግን መንፈሳዊ በረከት እኮ ተቀብሏል። የአባቱን በረከት ተቀብሏል። ግን በቃ ይገልሃልና ወደ ዘመዶች ወደ ቤተሰቦች ጋር ሂድ ተብሎ ተነግሮታል። እናቱ ነግረዋለች። ስለዚህ ሮጦ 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 ጫካ ውስጥ ደረሰ። ሮጣችሁ የሚደክማችሁ ጊዜ አለ። ሮጣችሁ ሮጣችሁ ብላችሁ ብላችሁ ይደክማል። ደከመ። ብቻውን ነው፣ ጫካ ውስጥ ነው፣ አውሬ ሞላበት ነው፣ ሌሊት ነው። በቃ አውሬ ቢበላኝም ይብላኝ ብሎ ሸክላ ወይም ድንጋይ ትራስ አድርጎ ተኛ። አውሬዎች በዙሪያው ይጮሃሉ። መጽሐፍ ምን እንደሚል ታውቃለህ? ደክሞታል እኮ በጭንቀቱም እንዲህ ይላል፣ በምድረ በዳ ጥም በሞላበት የንፋስ ጩኸት በሞላበት አውድማ አገኘው፣ ከበበው፣ እንደ ዓይኑ ብሌን ጠበቀው ይላል። ንስር ጫጩቶቿን እንደምታወጣ በእርሱ ላይ እንደሚሰፍፍ እግዚአብሔር ክንፎቹን ዘርግቶ በክንፎቹ አዘለው ይላል። እግዚአብሔር ብቻውን መራው፣ ሌላም አምላክ ከእርሱ ጋር አልነበረም። የምድርን ከፍታ ሰጠው ይላል። ማሃዲና ሰከሮቶስ በምን ነበር? በምድረ በዳ የነፋስ ጩኸት በሞላበት አውድማ አገኘው አገኘው፣ ከበበው ይላል። እንደ ዓይኑ ብሌን ጠበቀው። ወንድ የሆነ ይነካውና አንድ ይነካውና፣ አዎ ብቻውን ነው፣ ጫካ ውስጥ ነው፣ ደክሞታል፣ ተስፋ ቆርጧል። ደክሞ እዛ ጫካ ውስጥ አውሬ በሚጮህበት ቢበላኝ ቢበላኝ ተኝቷል። ጠምቶታል፣ ውሃ እርቦታል፣ ደክሟል። የመጨረሻ ጭንቀት ውስጥ ነው ያለው። ግን ምን ይላል? የነፋስ ጩኸት በሞላ አውድማ ውስጥ አገኘው፣ ከበበው ይላል። አሰመረለት። አንተ እንዲህ ከበበውና ወንድ ይሄንን መስመር ያልፍና አለ የኔ ጌታ እንደ ዓይኑ ብሌን ምን አደረገው? ጠበቀው ይላል። እግዚአብሔር ካንተ ጋር ካለ በምንም situation ውስጥ ልትሆን ትችላለህ። በአስጨናቂ situation ውስጥ ልትሆን ትችላለህ። አስቸጋሪ ነገር ውስጥ ገብተህ ሊሆን ይችላል። ግን አንተ አታውቅም፣ ተከበሃል። አንተ አታውቅም፣ ግን ቃል ኪዳን አለ። እሱን የነካ የዓይኔን ብሌን የነካ ነው ይላል። ታውቃለህ፣ ከበበው ነው የሚለው። ከዛስ ከነበረበት ችግር ውስጥ ከነበረበት ነገር ጠቅላላ አወጣው ይላል። እንዴት? ንስር ጫጩቶቿን እንደምታወጣ ምን እንደምር ታውቃለህ? ንስር የምትባለው አቺ ወይም eagle። ክብር ለእግዚአብሔር ይሁን። እስኪ ከጎናችሁ ያለውን እሱ ካንተ ጋር ካለ ይበቃል በሉት። አሁን ባይገባ እንኳን አንድ ቀን እሱ ብቻውን በቂ መሆኑን የምትረዳበት ሰዓት ይመጣል በሉት። ንገሩት።
ንገሩት ከጎናችሁ፣ አሁን ባትረዳ እንኳን ብቻውን ኢየሱስ ለአንተ በቂ መሆኑን የምትረዳበት ሰዓት ይመጣል በሉት። ይኸውልህ ንስር በባህሪው ማለት ነው ልጆቿን ልታሰለጥን ስትፈልግ ምን እንደምታደርግ ታውቃለህ? ትይዝና ከጎጆ ታወጣና በክንፎቿ ላይ ነው የምታስቀምጣቸው። ከዛ ምን እንደምታደርግ ታውቃለህ? ትይዝና በከፍታ እንደ አውሮፕላን ነው የሚበሩት፣ ከፍ ብሎ የሚሄዱት። ብዙ ሺህ ጫማ ከፍታ ነው ከፍ የሚሉት። ከፍ ትልና ይዛ ትሄዳለች፣ ትበራለች። በጣም ከፍታ ላይ ነው፣ ከወፎች ሁሉ በላይ ነው። የአዕዋፋት ሁሉ ንጉስ ነው የሚባለው አለ ንስር። The king of birds አይደል የሚባለው? አይ የአዕዋፋት እኮ ነው። ብድግ ብሎ ይበርና እየበረረ እየበረረ ከዛ በኋላ ያንቺ ሰፈር ይሄ ነው፣ ከፍታ ነው። ከጎጆዋ እንኳን እንዲህ ስትወጣ እኮ ንስሯ ትፈራ ነበር። ወይኔ ሲያስፈራ ነበር የምትለው። No, no, no፣ እንዲህማ ድንጋጤ ያንቺ አይደለም ብላ ታወጣትና ነው ከፍ ታረጋታለች። ገና ከጎጆ ትፈሪያለች እንዴ? No, no, no፣ ቆይ ቆይ ቆይ፣ ከዳመና በላይ ታረጋትና ይዛት ነው የምትበረው። ከዛ ልክ ይዞ ይበር ይበር ይበርና ሴቷ ነች ይዛት የምትበረው፣ ወንዱ ይከተላል። ከዛ በኋላ ምን ያደርጋል ማለት ነው? ከፈለገ አንዳንዴም እሷም ይዛ ትበራለች። ልክ ከበረ በኋላ በይ እንግዲህ ብረሪ ብላ ትለቃታለች፣ ትገፈተራታለች። ከዛ ዝም ትላታለች። ይህ ለመብረር ትሞክራለች። ገና አዲስ ነች። ትሞክራለች፣ ትሞክራለች፣ ትሞክራለች። ልክ ከዛ በኋላ አለቀልኝ ሞትኩ ስትል ትመጣና እናት ብድግ። ማለቅ የሚባል ነገር የለም። መፍረጥ የሚባል ነገር እኛ ሰፈር የለም። ድንገት መሞት የሚባል ነገር እኛ ሰፈር። ከዛ ብድግ ታረጋለች። ከዛ ልክ እንደዚህ ነው የምታረገው። ወይም ደግሞ ለባልየው ሴቷ እንደዛ ነው የምትለቅለት። እሱ ነው ብድግ። እንደው አንድ ነገር ልናገርና በዚህ እንትን ልበል። ንስር መጀመሪያ ልታገባ ስትፈልግ ከማግባቷ በፊት ባሏን ትፈትነዋለች። አንድ ቀን አስተምራቸዋለሁ። ስለ ጸሎት ሳስተምር ስለ ንስር አስተምራቸዋለሁ። የሚገርማችሁ ነገር ማለት ነው እኔ በደንብ በእንትን ላይ አይቼዋለሁ፣ ግርም ይለኛል። እስኪ ተመልከቱ፣ የእነሱን ጥናቶች ተመልከቱ። የሚገርማችሁ ነገር የመጀመሪያ እንጨት ይቆርጥና ማለት ነው ትቆርጥና ማለት ነው ልክ ስትፈትናቸው ማለት ነው። አሁን አንዱን ትፈትነዋለች አይደለ? ስትፈትነው በጣም ከፍ ብላ ነው የምትበረው። እየበረረች እየበረረች ያሳዳታል፣ ይከተላታል፣ ይከተላታል። አንዴ ወደ ስር አንዴ ወደ ላይ ከፍ ትልና ማለት ነው። ከዛ ምን ታደርጋለች ማለት ነው? እንጨቱን ትጥለዋለች ማለት ነው። ትለቀዋለች። እየበረረ ይሄዳል ማለት ነው። ድንገት ነው የምትጥለው። እየበረረ ሄደው እንጨቱን መሬት ሳይነካ ምን ማድረግ አለበት? ብድግ ማድረግ አለበት። አለበለዚያ ወድቋል፣ እሷን አያገባም። ሰነፍ እኔን አያገባም። ምን ትላለች? ይሄ ነገ ልጁ ማሳደግ አይችልም ትላለች ንስር። ምክንያቱም እሱ ነው እየለቀቀ ልጁን፣ ከዛ እሷ እየለቀቀች፣ ከዛ እሱ የሚታደገው እሱ ነው፣ የሚያሰለጥነው እሱ ስለሆነ ማለት ነው። ነገ እንዴት ሊያሰለጥነው? ልጁን ሊፈጠፍጥ ነው ማለት ነው። በረራ ሲያሰለጥን ሊፈጠፍጥ ነው። ስለዚህ አይሆንም ማለት ነው። በደንብ ከተፈተነ በኋላ ነው ምን የሚሆነው ከዛ የሚሆነው ማለት ነው። ልክ ከፈተናው ሲያልፍ ማለት ነው ወዲያው አንድ ላይ ማለት ነው ተፈትኖ ተፈትኖ ካለፈ በኋላ ማለት ነው እንደዚህ ወደ ላይ ሁለቱም ሹት ይበሩና ከዛ በኋላ እግር ላይ እግር እንደዚህ ተጋጭተው እየጮሁ እየጮሁ ወደ ላይ ይወጣሉ ማለት ነው። Wow ማቲና ማስ መጨረሻ ብሉት ከጎናችሁ ከፍታ ነው በሉት። ክብር ለእግዚአብሔር ይሁን። ሃሌሉያ። የዛን ቀን ተጋቡ ማለት ነው። ክብር ለእግዚአብሔር ይሁን።